ፋኖና ህወሓት በጥምረት ቆቦ ላይ ጥቃት ፈጸሙ። ሰላም እንደምንላችሁ የኢትዮ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share ና subscribe በማድረግ አብራችሁን ቆዩ። የፋኖ ኃይሎች ከህወሓት ታጣቂዎች ጋር ጥምረት ፈጥረው ነሐሴ 2 ቀን 2017 ዓ.ም ከሌሊቱ 9 ሰዓት በአማራ ክልል ቆቦ ከተማ 04 ቀበሌ ኩቢ ደጋጋ ተብላ በምትጠራው መንደር በከፈቱት ጥቃት በህይወትና በንብረት ላይ ጉዳት መድረሱን የቆቦ ከተማ ኮሚኒኬሽን ጽሕፈት ቤት አስታውቋል። የቆቦ ከተማ ኮሚኒኬሽን ጽሕፈት ቤት ባወጣው መግለጫ ህዝብን ለመጨፍጨፍ የተደረገው የጥፋተኞች ቅንጅት የአማራን ደም በማፍሰስ ስራውን ጀምሯል ሲል አስታውቋል። ህዝብን ለመጨፍጨፍ የተደረገው የክልላችን ጽንፈኛና የትግራይ አማራን ካልጨረስኩ ደም አይሞላልኝም የሚለው የጁንታ ቡድን የጥፋተኞች ቅንጅት አማራን የመጨፍጨፍ ስራ በቆቦ ከተማ 02/12/2017 ተጀምሯል ብሏል። ጽሕፈት ቤቱ በመግለጫው የራሴን ህዝብ ደም በራሴ ብቻ አፍስሼ አልጨርሰውምና ወይም አልረካውምና ሰው በላና በእናንተ ጭራቃዊ ጭካኔ ይህን አማራ የሚባል ህዝብ ደሙን እንደ ውሃ እስኪጎርፍ ጨፍጭፉልኝ በማለት በተጠራ የህዝብን ያስጨፍጭፉልኝ ስምምነት በቆቦ ከተማ 04 ቀበሌ በትብብር በመጣ የጁንታ ሞርታር ወይዘሮ ቅመም አዳነ ዝናቡ የተባሉትን እናት በመግደል እጁን ፈቷል በማለት አስታውቋል። ወይዘሮ ቅመም አዳነ የሁለት ልጅ እናትና በሆዷ ጽንስ የያዘች እናት ስትሆን ከታጣቂዎቹ ወገን ሁለት መገደላቸውን በሴንትራል ኮማንዳቸው በኩል ተዘግቧል። ወንድሙን በመግደል ከጎረቤት ጋር ለመኖር ያሰበ አካል ሊያደርገው የሚገባው እብደታዊ ድርጊት በመሆኑ በድርጊቱ የተሰማራችሁ አካላት ወደ ቀልባችሁ ትመለሱ ዘንድ እናሳስባለን ያለው የኮሚኒኬሽን ጽሕፈት ቤት መግለጫው በሌላ መንገድ ማንኛውም ኢትዮጵያዊ ዜጋ ድርጊቱን ሊቃወሙ ይገባል ሲል ጥሪውን አስተላልፏል። የአማራ ወጣቶች የአማራን ሕዝብ በትግራይ አፈንጋጭና ጨፍጫፊ ቡድን በማስጨፍጨፍ ነጻነት እንደማይገኝ ተገንዝበው ራሳቸውን ሰላማዊ በማድረግ ለሕዝባቸው እረፍት እንዲሰጡ፣ የአማራ ሊቃንም ክልላቸው ብሎም ሀገራቸው ከእነርሱ እውቀትና የእድገት ሀሳብ እንጂ የሕዝብ ደም ማፋሰሻ ቅስቀሳ አይፈልግምና የጥፋት እውቀታችሁን ወደ ሰገባችሁ እንዲመልሱት ጥሪ ቀርቦላቸዋል። በመግለጫው ለፖለቲከኞችም በተላለፈው መልእክት ከምላሳችሁ ጫፍ ያለውን የእሳት ክብሪት አለዝቡልን፣ እንዲሁም ባለሀብቶች ሀብታችሁን ለራስና ሀገር እድገትና ብልጽግና አውሉት እንጂ ለሀገር ማፍረሻ አትጠቀሙበት በማለት የቆቦ አስተዳደር አስታውቋል። በተያያዘ ዜና ብልጽግና ፓርቲ ታሪካዊ ጠላቶችና የውስጥ ባንዳዎች ሲል የጠራቸው አካላት ኢትዮጵያን ለማተራመስ አዲስና የተቀናጀ ሙከራ እያደረጉ ነው ሲልም ከሰሰ። ገዢው ፓርቲ እነዚህ ኃይሎች በሀገሪቱ የጀመረችውን የሰላምና የብልጽግና ጎዳና ለማደናቀፍ የመጨረሻ ሙከራ እያደረጉ ነውም ብሏል። ፓርቲው ይህን ያለው ከሐምሌ 30 ቀን እስከ ነሐሴ 2 ቀን 2017 ዓ.ም የፓርቲው ምክር ቤት አባላት ያካሄደን መደበኛ ስብሰባ ማጠናቀቁን ተከትሎ ባወጣው መግለጫ ነው። ከጥቂት ዓመታት በፊት በሰሜኑ የሀገራችን ክፍል የገጠመንን ጦርነት በአሸናፊነት ተወጥተናል ያለው መግለጫው ወታደራዊ ድላችን በፕሪቶሪያ የሰላም ስምምነት ቋጭተናል። ዳሩ ግን ይፈልጉት የነበረው የተራዘመ ጦርነት በስምምነቱ የተጨናገፈባቸው ጠላቶቻችን ሌሎች ስልቶችን ወደ መሞከር ገብተዋል ብሏል። በመሆኑም ሁከት በመቀስቀስና መንግስትን በማዳከም ላይ ያተኮሩ አማራጭ ስልቶችን መጠቀም ጀምረዋል ሲል መግለጫው ከሷል። ፓርቲው በመግለጫው ውስጥ ስማቸው ያልጠቀሳቸው እነዚህ ኃይሎች ከሀገር ውስጥና ከውጭ ሲንቀሳቀሱ ነበር ሲልም ገልጿል። መግለጫው አያይዞም እነዚህ አካላት በሀገራችን በተለያዩ አካባቢዎች የሚንቀሳቀሱ ጽንፈኞችን በመጠቀም የመንግስትን ኃይልና የሕዝብን አንድነት ለመከፋፈል ጥረት ማድረጋቸውን ቀጥለዋል ያለ ሲሆን በታሪካዊ ጠላቶቻችን መሪነትና አስተባባሪነት በአንዳንድ ባንዳ ጽንፈኞች መሳሪያነት ዛሬም ጠላቶቻችን የጦርነት አምሮታቸው አልቆመም ብሏል። በዚህም እነዚሁ አካላት ኢትዮጵያን ከመንገዷ ለማስቀረት የመጨረሻውን ሙከራ በማድረግ ላይ ይገኛሉ ያለው የፓርቲው መግለጫ በዚህ የመጨረሻ ሙከራቸው ስድስት ስልቶችን እንደሚጠቀሙ በግምገማ መረጋገጡን ጠቁመዋል። እነዚህም ለግድያ የሚፈላለጉ ኃይሎችን በጥቅም ማስተሳሰር፣ ኢትዮጵያን በሁከት ውስጥ ማቆየት፣ በመልካም አስተዳደር ችግር የተነሳ የሚፈጠሩ የህዝብ ቅሬታዎችን ለአመፅ መጠቀም፣ ብሶት ቀስቃሽ አጀንዳዎችን ማራገብ፣ ሚዲያዎችን የሁከት መቀስቀሻ መሳሪያ ማድረግ እንዲሁም በውጭ ምንዛሬና በሸቀጦች በኩል የኢኮኖሚ አሻጥርን መስራት ናቸው ሲል የፓርቲው መግለጫ አመልክቷል። ይህንን የታሪካዊ ጠላቶቻችን የመጨረሻ ሙከራ ለመጨረሻ ጊዜ ለማምከን እኛ የብልጽግና ምክር ቤት አባላት በቃልም በተግባርም ዝግጁ፣ ቆራጥና ውጤታማ መሆን እንዳለበት ተገንዝበናል ያለው መግለጫው በዋናነትም በሰባት ጉዳዮች ላይ ከሚጠበቅብን በላይ ለማከናወን ቆርጠን ተነስተናል ሲል ገልጿል። የመጀመሪያው ግጭትን ሊያስቀሩ የሚችሉ ሰላማዊ አማራጮችን በሁሉም አቅጣጫ ለመሞከርና በሰላማዊ መንገድ ለመታገል ለሚወስኑ ታጣቂዎች አስፈላጊውን ሁሉ ለማድረግ መታሰቡን ገልጾ የሰላምን አማራጭን ባለመቀበል በህዝብና በሀገር ንብረት ላይ ችግር ለመፍጠር በሚነሱ ኃይሎች ላይ በተጠናከረ መንገድ ህግ ለማስከበር እንደሚሰራ ተመላክቷል። እንዲሁም በየደረጃው የሚነሱ የህዝብ የመልካም አስተዳደር፣ የፍትህና የኢኮኖሚ ጥያቄዎችን በኢትዮጵያ አቅም ልክ በየደረጃው ለመመለስ እንደሚሰራ ፓርቲው በመግለጫው አስታውቋል። ተገቢውንና እውነተኛውን መረጃ ለህዝብ በየጊዜው ለመስጠትና ሐሰተኛ መረጃዎችን ለማጋለጥ እንደሚሰራ የገለጸው ፓርቲው መግለጫ በየተቋማቱ ተመድበው የዲሲፕሊን ጉድለት፣ ሙስናና የአስተዳደር በደል የሚያደርሱ የስራ መሪዎችንና አገልጋዮችን ለመታገል እንደሚሰራ አጽንኦት ሰጥቷል። በተጨማሪም በግብርና፣ በአምራች ኢንዱስትሪ፣ በቱሪዝም፣ በማዕድን እንደዚሁም በኢንፎርሜሽን ቴክኖሎጂ ዘርፍ የተጀመሩ የልማት ስራዎችን የበለጠ ስኬታማ ለማድረግ እንደሚሰራ ጠቅሶ በዲፕሎማሲው መስክ የኢትዮጵያን ብሔራዊ ጥቅሞች በሁሉም መንገድ ለማስከበር ከመግባባት ላይ መደረሱን አመልክቷል። መግለጫው ባለፉት 7 ዓመታት ውስጥ የተመዘገቡትን ቁልፍ ስኬቶች በማጉላት የብልጽግና ፓርቲ ከፍተኛ ፈተናዎች ቢያጋጥሙትም በሁሉም ዘርፍ እድገት ማስመዝገቡን ገልጿል። እንደ መግለጫው ከሆነ የፖለቲካና የኢኮኖሚ ማሻሻያዎቹ የውስጥ ተጋላጭነቶችን አጥብቧልም ብሏል። በተጨማሪም በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ያለውን የውጭ ጉዳይ ፖሊሲ በተመለከተ የኢትዮጵያን በቀጠናው ጂኦ ስትራቴጂያዊ ቁመናን ለውጧል ሲልም ገልጿል። ፓርቲው አክሎም የባህር በር የማግኘት ተፈጥሯዊና ታሪካዊ መብታችንን ዓለም አቀፍ አጀንዳ አድርገነዋልም ብሏል። በዚህም በቀይ ባህር የነበረን ጂኦ ስትራቴጂካዊ ቁመና ለመመለስ ከአንድ ምዕራፍ በላይ ተራምደናል ሲልም አስታውቋል። በኢኮኖሚ ጉዳይ ላይ ፓርቲው እንደ ግብርና፣ ቱሪዝም፣ ማዕድን እንደዚሁም ኢንፎርሜሽን ቴክኖሎጂ ያሉ ዘርፎችን በመጥቀስ የጀመርነውን የልማት ስራ የተሻለ ስኬታማ ለማድረግ ቁርጠኛ መሆኑን በአጽንኦት ገልጿል። ይህም የህዝብን ተሳትፎ ባረጋገጠ መልኩ የከተማና የገጠር ትራንስፎርሜሽን የሚተገበርም ይሆናል ብሏል። በመጨረሻም ብልጽግና ፓርቲ በዲፕሎማሲ መስክ የኢትዮጵያን ብሔራዊ ጥቅሞች በሁሉም መንገድ ማስከበር የውጭ ጉዳይ ፖሊሲ ዋና ግቡ መሆኑን ጠቅሷል። ፓርቲው በመግለጫው ለአርበኝነትና ለስትራቴጂካዊ ጥረት ዝግጁ መሆኑን በመግለጽ ራሳችንን ተግተን ህዝብንን ለማትጋት ተነስተናል ሲልም ገልጿል። ታሪካዊ ጠላቶቻችንና ውስጣዊ ባንዶች ኢትዮጵያን ለማዳከም ቆርጦ ተነስተዋል ያለው ፓርቲው በዚህ ወቅት በአንድ በኩል የጠላትን ጥቃት መከላከል፣ በሌላ በኩል ደግሞ ዘላቂ ግቦቻችንና ዓላማዎቻችንን መተግበር እንደሚያስፈልገን በዝርዝር ተነጋግረን ወስነናል ሲልም ገልጿል። በየደረጃው ያሉን አመራሮች በአንድ ጊዜ ብዙ ተግባራትን የምንፈጽም መሆን እንዳለብን የተግባባን ሲሆን ጠላትን ስንከላከልና ጸጥታን ስናስከብር ከልማት የምንደናቀፍ መሆን የለብንም ብሏል። ብልጽግና ፓርቲ የኢትዮጵያን ብልጽግና በአስተማማኝ መሰረት ላይ ለመመስረት እንድንችል መላው የብልጽግና አባላትና ኢትዮጵያውያን በህብረ ብሔራዊ አንድነት እንዲሰለፉም ጥሪ አቅርቧል። ድልና ኢትዮጵያ እየተሳሰሩ ናቸው ያለው መግለጫው፣ ነገር ግን ከድሎች ሁሉ የሚበልጥ ድል አለ። እሱም ድልን ባነሰ ኪሳራ ማረጋገጥና ከዘላቂ ውጤት ጋር ማስተሳሰር ነው ብለዋል። አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃ ይህን ይመስል ነበር። በሌሎች መረጃዎች እስክንገናኝ ሰናይ ቀን።